أهلا السلام عليكم ورحمة الله وبركاته። የተከበራችሁና ውድ የሀገሬ ልጆች እንደምን አላችሁ? ሁሉ ሰላም ሰላማችሁ ይብዛ እያልኩኝ ወደ ጊራና ወሰድ አደርጋችኋለሁኝ። ጊራና በመስኖ የሚጠቀመው አካባቢ ላይ ብቅ ስንል ይህን የመሰለ በቀሎ እናገኛለን። በቀሎ ቀጭን እሸትና ወደ ፍሬ እየጀመረ እንደነበረ ትላንትና ወዳዋ በረዶ ጎርፍ እንደዚህ በማድረግ በጣም አንገላቶታል። በረዶ ኃይለኛ ወጀቦና ኃይለኛ በረዶ ነው የነበረው። ያ በረዶ ግን ይህን የመሰለ እውት ሀሰናውን እውት እስኪ መሬቱ ላይ እውት እስኪ አርግፎታል። ሀሰናውን እየተለተለ ልክ እንደ ሰው እየፈረከሰ የመጣው በረዶ ለጥፋት ነበረ የነበረ ወጀቦና የነበረ በረዶ ከምነግራችሁ በላይ እጅግ አሳዛኝ ነው። መልክቱ ትሁት ስብርብር አድርጎ ነው እንዳለ አካባቢውን ባዶ አድርጎታል። በሀሰና ውስጥ ሰው ተሸሽጎ መቀመጥ ይችል ነበረ። አሁን ግን ዳር ላይ ያለ ሰው ይታያል። ይታያችኋል። እስኪ መልክቱት። አንድ አመት ሙሉ ለፍቼ ያለማሁትን ልማት ስኮር አገዳያን እንዳርጉ ጎርፍ ጭውት ብሎ አንገለታቶታል። እስኪ ተመልከቱት። የደረሰ ስኳር አገዳ መሸጫው ነበረ። ስንት ብር ይዞ እንዳይሸጥ መንገዱን ዶክተር አብይ የተባለው ሰው ዘጋው። በመኪና ተጭኖ መውጣት አይችልም። ስለዚህ ጊዜ ይጠብቅ ሲባል ጊዜ እየጠበቀ ባለበት ሰዓት እንደዚህ የማንገላታት ስራ ተሰራ። እስኪ መልከቱት። አሰናውን መልከቱት፣ በረዶ እንደተጫወተበት። ያ አላህ ያ አላህ፣ ሰፌድም አልቀረረ ከቤታቸው ገብቶ አውጥቶታል ማለት ነው። ይህ አልጌ ስራ ስር አልቀረም፣ እየነቃቀለ አንጥቷል። ሙዝንም ፈነጋግሏል። ስኳር አገዳ ወርቃለች ልሽልሽ ብላ። እስኪ መልከቱት፣ እስኪ መልከቱት። አሁን እኔ ብሞት አንድ ሞት ነው ወይ አለ እንዴ አንቱ። ኢትዮጵያ ላይ ለመኖር በኦሮሞ ሰራዊትም መኖር አልተቻለም። ኢትዮጵያ ላይ ለመኖር ሰርቶም ለመኖር በግብርና ደረጃም ይሄ እንደምታዩት ነው። በቃ ልትጠቀሙ ስትሉ እንደገና ድብ አድርጎ ይመታሃል። በቃ ከባድ ነው እና ባላችሁበት ለመጠንከር ሞክሩ። ኢትዮጵያ እኔ እንደው ስሜት ይነካል። በቃ የሰው ሀገር ያሰለቻችሁ ወደ ሀገራችሁ መምጣት የምትፈልጉ ብዙ ሰዎች ትኖራላችሁ። ለጊዜው ጋፕ ብትሉ ከትንሽ ጊዜ በኋላ ደግሞ እንዲሁ እያረጋጋችሁ እያያችሁ ሁኔታዋን ብትመጡ፣ አሁን ብትመጡ አስቸጋሪ ነው። በቃ ወሎዬ ወይም አማራ በመሆንህ ብቻ ዝም ብለህ ተመርጠህ የምትገደልበት አጋጣሚ ነው ያለው። ያው ተሰሙ ይሆናል ውርጌሳ ላይ አንድ ቤት ውስጥ ገብቶ ስምንት ሰው አንድ ላይ እንደተጨፈጨፉ ትሰሙ ይሆናል። እና ከባድ ነው ያለው ህይወት። እንደው በውጭ ያላችሁ እስኪ ዱአ አድርጉ።